ከሚያስተላልፉ ዲናችንን ለመረዳት በጣም ወሳኝ ከሆኑ ሐዲሶች እስካሁን አምስት አሳልፈን እንግዲህ አምስቱን ምን ያህል እንደተረዳቿቸው ራሳችንን ወደኋላ መለስ ብለን መጠየቅ ነው። ከአንደኛው ሐዲስ ምን አይነት የዲን መሰረት ይዣለሁ? ከሁለተኛው ሐዲስ ምን ይዣለሁ? ከሶስተኛው ሐዲስ፣ ከአራተኛው ሐዲስ፣ ከአምስተኛው ሐዲስ፣ አሁን ስድስተኛ ሐዲስ ላይ ነው። እነዚህ ሐዲሶች ማለት ብያለሁ ብለናል መጀመሪያ ዝም ብለው የተቀመጡ አይደሉም። ሐዲስ ዲናችን ውስጥ በጣም ቁልፍ የሆኑ ሐዲሶች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ከሰጣቸው ተሰጥኦ ውስጥ ለሌሎች ነቢያት ያልተሰጠ አንድ ነገር አለ። ምንድነው እሱ? ወኡቲቱ ጀዋሚዐል ከሊም፣ አጭር የሆኑ ሰፊ መልእክት ማስተላለፍ የሚችሉ ቃላቶችን አላህ ሰጥቶኛል ብለዋል። አጭር የሆኑ ሰፊ መልእክቶችን ማስተላለፍ የሚሉ ቃላቶችን አላህ ሰጥቶኛል። አሁን የቅድም ያባለፈውን ሐዲስ እስቲ እዩት። አጭር ነው። መን አህደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ። በቃ ከዲናችን የሌለን ማንኛውም ነገር ያመጣ እሱ ተመላሽ ነው። ይሄ በጣም ቁልፍ ነው፣ ሰፊ ነገር የሚያብራራ ማለት ነው። ኢነመል አዕማሉ ቢንያት አጭር ነው ግን ሰፊ መልእክት ነው ያለው። ከመጀመሪያው ሐዲስ ጀምረን ማለት ነው። ቡኒየል ኢስላም እስልምናን ግንባታ፣ የኢማንን ግንባታ፣ የኢሕሳንን ግንባታ ያየንበትም ሐዲስ እንደዛው ማለት ነው። ዛሬም እንደዚሁ አጭር ግን ዲናችንን ሁሌም ህይወታችንን የምንመራበት የሆነ ሐዲስ እንማራለን። ስድስተኛው ሐዲስ አልሐላሉ በይኑን ወልሐራሙ በይኑን ይላል ርዕሱ። ሐላል ግልጽ ነው በሸሪዓችን፣ ሐራምም ግልጽ ነው። ሐላል አላህ የፈቀዳቸው ነገሮች ግልጽ ሆነው ተቀምጠዋል። ሐራም የሆኑ ነገሮች ግልጽ ሆነው ተቀምጠዋል። በዚህ ርዕስ ላይ ይሆናል ርዕሱ የሐዲሱ ሐዲስ። عن أبي عبد الله نعمان بن بشير رضي الله عنه قال سمعت رسول الله صلى الله عليه وسلم يقول إن الحلال بين وإن الحرام بين وبينهما أمور مشتبهات لا يعلمهن كثير من الناس فمن اتقى الشبهات فقد استبرأ لدينه وعرضه። በነገራችን ላይ ሐዲሶቹን እስካሁን የቀራናቸውን ሐዲሶች ማንኛውም ኪታብ ይዞ የሚከታተል ሰው ሐዲሶቹን አንብብ ብትባሉ አንሻፋችሁ አወላግዳችሁ ፈትሐውን ከሳ ዘማውን ምናምን አድርጋችሁ የምታነቡ ከሆነ አይብ ነው። ኪታብ ይዛችሁ የምትቀሩ በተለይ ነውር ነው፣ ያሳፍራል። ቢያንስ የሐዲሶቹን መትን በትክክል ማንበብ አለባችሁ። በሆነ አጋጣሚ እስቲ ይሄንን ስድስተኛውን ሐዲስ አራተኛውን ሐዲስ አንብቡ ብንባል የሐዲሱን መትን ቢያንስ አስተካክለን ማንበብ አለብን። መስበር የለብንም። የረሱል ቃል ነው ሰለላሁ ዐለይሂ ወሰለም። ስለዚህ ይሄንን ልብ በሉ። በተለይ ዋና ዋና ሐዲሶች ከዛም መልእክታቸውን የሸርሁ ጉዳይ እንዳለ ሆኖ ቢያንስ ቢያንስ ሐዲሱ ላይ መትኑ ላይ ያለውን መልእክት መረዳት አንድ ሰው ያን ሐዲስ ማንም ባይኖር ኪታቡን ይዛችሁ የምትቀሩ ሰዎች ለአንድ ሰው አንድ ሐዲስ እስቲ ንገረኝ ቢልህ ከአርበዒን ውስጥ አንድ ሐዲስ ይዘህ ዳዕዋ ላድርግ እንኳን ብለህ ለቤተሰቦች እንደው ብዙ ሰፊ ባይሆን ለእናትህ ወይ ለአባትህ አንድ ሐዲስ ልንገርሽ አንድ ሐዲስ ልንገርህ ብለህ ኪታቡን አውጥተህ ሐዲሱን በትክክል አንብበህ በትክክል መፈሰር ለምትፈልገው መልእክት ማስተላለፍ ይኖርብሃል። ስለ ቢድዓ መናገር ከሆነ ፈልገህ ከሆነ ሐዲሱን አውጥተህ ይኸው የሐዲሱ ደረጃ ከነ ምናምኑ ብለህ عن عائشة رضي الله عنها قالت سمعت رسول الله صلى الله عليه وسلم يقول إنما من أحدث في أمرنا هذا ما ليس منه فهو رد ብለህ ማንበብ መቻል አለብህ። ገብቷችኋል አይደል? አዎ። አለበለዚያ ዝም ብለን እየጨረስን እንዳንሄድ። እናም በዚህ ሐዲስ ውስጥ ረሱል ዓለይሂ ሰላቱ ወሰላም ሰማኋቸው ይላል። ምን ሲሉ? إن الحلال بين وإن الحرام بين وبينهما أمور مشتبهات لا يعلمهن كثير من الناس فمن اتقى الشبهات فقد استبرأ لدينه وعرضه ومن وقع في الشبهات وقع في الحرام كالراعي يرعى حول الحمى يوشك أن يقع فيه ألا وإن لكل ملك حمى ألا وإن حمى الله محارمه ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب رواه البخاري ومسلم። አቢ ዓብድላህ የአብደላህ አባት ማለት ነው። ኑዕማን ኢብኑ በሺር ስሙ ኑዕማን ኢብኑ በሺር ይባላል። አላህ መልካም ስራውን ይውደድለትና አለ ቃል እንዲህ አለ፣ ሰሚዕቱ ሰምቻለሁ አለ፣ ሰምቻለሁኝ። እዩ ጽፎ አይደለም። ይሄንን የሚገርማችሁ ሰምቻለሁ ብሎ አንድ የሰሙትን ሐዲስ ያስተላልፋሉ። እኛ ጽፈን ኪታብ ይዘን ለሰዎች ማስተላለፍ መልሰን ማንበብ ይከብደናል። የት እንዳለን ይሁ አንዴ ሰምተው ሐዲሱን ሙሉ በሙሉ ሳይሳሳቱ ተረክ ያደርጉታል። ለምን መሰላችሁ? ከፍላጎት ጋር በትክክል ከጥረት ጋር ነው የሚይዙት። ለማሐፈዝ ይለፋሉ። በትክክል ለመስማት እንዲህ ብለው ነው የሚያዳምጡት። ይህንን ልብ ልንል ይገባል። ነብዩን ሰምቻቸዋለሁ የቁሉ እንዲህ ሲሉ ሰምቻቸዋለሁ። ምን ሲሉ? ኢነል ሐላለ በይኑን፣ ሐላል ነገር ግልጽ ያለ ነው። ሐላል ተብራርቷል። በይኑን ማለት ተብራርቷል። ሐላል ተብራርቷል፣ ተገልጿል በሸሪዓችን። ወኢነል ሐራመ በይኑን፣ ሐራም የሆነ ክልክል የሆነም ነገር ተገልጿል በሸሪዓችን። ወበይነሁማ በሁለቱ መካከል ሐላልና ሐራም በሆኑና ግልጽ በሆኑ ነገሮች መካከል አላህ ሐላልነታቸውን ያስቀመጣቸው ጉዳዮችና ሐራምነታቸውን በግልጽ ያስቀመጣቸው ጉዳዮች መካከል አሉ ኡሙሩን ነገሮች አሉ፣ ጉዳዮች አሉ ሙሽተቢሃት ተመሳሳይ የሆኑ ተመሳሳይ ሙሽተቢህ ማለት ተመሳሳይ ማለት ያ ተመሳሳይነት ማለት ከምን አንጻር ነው? የተለያየ ነገር ተብሏል። መረጃው እነዚህን ከመመልከቱ አንጻር ሐራም ነው የተባለው ይሄንንም ይዛል አይዝም ከማለት አንጻር ከመረጃ አንጻር ነው ወይ ደግሞ ከሁክም አንጻር ይሄ ነገር በሸሪዓችን ሐራም ተብሏል ወይስ ሐላል ነው የተባለው ወይስ መክሩህ ነው ወይስ ሱና ነው ወይስ መንዱብ ነው? ገብቷችኋል አይደል? ወይ ነገሩ ላይ ከሚፈረደው ፍርድ አንጻር አሻሚ የሆኑ አሉ። ሙሽተቢሃት ማለት አሻሚ ነገሩ ላይ ከተፈረደው ሸሪዓው ከሰጠው ብይን አንጻር ይሄ ነገር በሸሪዓው ሐራም ነው ሐላል ነው የተባለው የሸሪዓው ሁክም ምን ለማለት ነው የተፈለገው እዚህ ላይ አንዱ ይሄ ነው። አንዱ ተመሳሳይ የሚያደርገው ነገሩን ተመሳሳይ ሐራምነትና ሐላልነት ውስጥ ተመሳሳይ የሚያደርገው አንዱ ይሄ ነው። ሌላኛው ይሄ ነገር በሸሪዓ ውስጥ የትኛው ጋር ነው የሚመደበው የሚለው ጥያቄ የቱ ጋር ነው የሚመደበው? ከሐራሞቹ ዝርዝር ውስጥ ነው። ሐራሞች ይታወቃሉ አይደል? እና ኸምር ከምሳሌ ከሆነ ይሄ ነገር ከኸምር ነው የሚመደበው። የቅድሙ ይሄ ነገር ሁክሙ የተቀመጠው ሁክም ነው አይደል? ሙሽተቢ የሆነብን የተቀመጠው ሁክም ሸሪዓ ያስቀመጠው ብይን ማለት ነው። የፈረደው ፍርድ በዚህ ላይ ረሱል ዐለይሂ ሰላቱ ወሰላም ለምሳሌ መተኮስን ለራስ ምታት ወይ ለተለያየ ነገር ብሎ መተኮስን የፈረዱበት ፍርድ ሐራምነትን ነው የሚያስይዘው ወይስ የተጠላ ነው ወይስ ይፈቀዳል? እሱን አንዱ ጥያቄ አይደል? ገብቷችኋል አይደል? ከዚህ አንጻር ሙተሻቢህ ሊሆን ይችላል። ወይም ደግሞ ከሚመደብበት ጎራ ውስጥ ሐራም ውስጥ ነው የሚመደበው ይሄ ነገር፣ ሐላል ውስጥ ነው የሚመደበው። ምን መደብበት ቦታ ይጠፋንና ወይ ደግሞ ያስቸግረንና ሙተሻቢህ ይሆናል ወይም ሙሽተቢህ ይሆናል። ተመሳሳይ ማለት ነው። ወበይነሁማ ኡሙሩ ሙሽተቢሃት በሁለቱ መካከል ተመሳሳይ ነገሮች አሉ። ማለት ምን የሚመስሉ ሐራምም ሐላልም የሚመስሉ ሐራምም የሚመስሉ ነገሮች አሉ። ላ يعلمهن አያውቃቸውም እነዚህን ነገሮች ከثير من الناس ብዙ የሰው ልጅ አያውቃቸውም አሉ። ብዙ የሰው ልጅ አያውቃቸውም ማለት አብዛኛው የሰው ልጅ አያውቃቸውም ማለት አይደለም። ብዙ የሰው ልጅ አያውቃቸውም ማለት ብዙ የሚያውቃቸው አለ ማለት ነው። ብዙ አያውቃቸውም ማለት ብዙ ደግሞ የሚያውቃቸው አለ ማለት ነው። ግን ላ يعلمهن أكثر الناس ቢሉ ኖሮ አብዛኛው ሰው አያውቃቸውም ቢሉ ኖሮ የሚያውቃቸው ጥቂት ነው እንል ነበር። ግን እንደዛ አይደለም። ላ يعلمون كثير ብዙ ሰው አያውቃቸውም፣ ብዙ ሰው የሚያውቃቸው አለ ማለት ነው። ሐራምነታቸውና ሐላልነታቸው የለየለት የሚያውቃቸው አለ፣ ብዙ ሰው ግን አያውቃቸውም። ብዙ ሰዎች ውስጥ ይደበቃሉ፣ ነገሩ ግልጽ አይሆንላቸውም ማለት ነው። ላ يعلمون كثير من الناس فمن اتقى الشبهات አሉ የተጠነቀቀ ሰው አወዛጋቢ ነገሮችን ሐራምና ሐላልነታቸው ያለዩላቸውን የሚያስፈሩ እዚህም እዚህም ሊሆን ይችላል የተባሉ ነገሮችን የሚጠነቀቅ ሰው አሉ ጥንቁቅ ሰው ጠንቃቃ ሰው ማለት የሚነገር የሚደረግ ከሆነ ከማድረግ የሚቆጠብ፣ መናገር ከሆነ ከመናገር የሚቆጠብ ማለት ነው። ኢተቃ ማለት ተቅዋ ማለት መጠንቀቅ ነው። በቃ ጥንቃቄ ይወስዳል። ቆይ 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 በዚህ ጉዳይ ላይ ላጣራ ይላል። በዚህ ጉዳይ ላይ እርምጃ ከመውሰድ በፊት ባለሁበት በዚህ መልኩ ልቀጥል የሚል ሰው ሙተሻቢህ የሆኑ ነገሮች ሲያጋጥሙት ፈቀድ ኢስተብረአ ሊዲኒሂ ወዕርዲሂ በእርግጥ ጠራ አሉ። ይሄ ሰው ዳነ ለዲኑም ከአላህ ጋር ለክብሩም ከሰዎች ጋር ላለው ማለት ነው። ፈቀድ ኢስተብረአ ሊዲኒሂ ወዕርዲሂ ለዲኑም አላህን ሱብሓነሁ ወተዓላ አያስቆጣም፣ ያላሰበው አደጋ ውስጥ አይገባም። ዲኑን ጠበቀ። ሐራምና ሐላልነቱን ስላላወቀ ተጠነቀቀ ማለት ክብሩንም ይጠብቃል። ይሄ ሰው ሐራም ነው በሚሉ ሰዎች ዘንድ እንኳን ጥርጣሬ ውስጥ አይገባም። ሐራም ነው የሚል አቋም ያላቸው ሰዎች ስለሱ ያላቸው ክብር እንደነበረ ይቆያል። ምክንያቱም ሊፈቀድ ይችላል ብሎ ጥርጣሬ ነገሮች ውስጥ ገብቶ ራሱን ለጥርጣሬ አልጋበዘም። ሐራም እንኳን እኮ ላይሆን ይችላል፣ ግን ሐራም የሚመስሉ ነገሮችን ተጠንቅቆ ራሱን የጠበቀ ሰው ከአላህም ጋር ግንኙነቱ ያምራል፣ ዲኑ ተጠበቀ። ከሰዎችም ጋር ግንኙነቱ ያምራል፣ ክብሩ ተጠበቀ። ማንም አይደፍረውም። ክብሩን የሚነካ ሰው አይኖርም። በቃ እንደተከበረ ይቆያል ማለት ነው። አልባሌ ቦታ ላይ ታይተሃል ተብሎ ስሙ አይጠፋም። وقد استبرأ لدينه وعرضه አሉ። ومن وقع في الشبهات አምታች ነገሮች ውስጥ ሐራምና ሐላልነታቸው አወዛጋቢ ነገሮች ላይ የወደቀ ሰው አሉ وقع في الحرام ሐራም ላይ ሊወድቅ የቀረበ ነው። እንደዛ ነው። ወደቀ እንዳትሉ ማለት ወደቀ ማለት ሰውየው ሐራም ውስጥ ነው ያለው እንደማለት ነው። ሐራም ውስጥ ሊወድቅ የቀረበ ነው። ይሄንን የሚያብራራው ሐዲሱ ራሱ ነው። አሁን ያልኳችሁ ሊወድቅ የቀረበ ነው ብዬ የፈሰርኩት ወደቀ አይደል እንደሚለው ለምንድን ነው? ተሕቂቅ ነው። መውደቁ በጣም የቀረበ መሆኑን ለማሳየት ነው። ምሳሌ ረሱል ዓለይሂ ሰላቱ ወሰላም ነገረው ያብራሩታል። ከራኢ ብለው ዩሽኩ ነው። ዩሽኩ የቀረበ ነው ሐራም ውስጥ ሊወድቅ ማለት ነው። ሙተሻቢህ ነገር ላይ የተዳፈረ ሰው እንዲህ አምታች ነገሮች ላይ ግልጽ ያሉ ነገሮችን ዝም ብሎ በድፍረት የሚፈጽም ሰው፣ በድፍረት የሚናገር፣ በድፍረት የሚተገብር ሰው ሐራም ላይ ለመውደቅ ቀርቧል አሉ። ዳር ነው ያለው አሉ። ምሳሌ አድርገው ያስተምሩናል ረሱል ዓለይሂ ሰላም። ይሄ እንግዲህ አስቡት፣ በሸሪዓችን ውስጥ የሚያወራው ስለ ኸምር አይደለም፣ የሚያወራው ስለ ዝሙት አይደለም፣ ወይ ደግሞ የሚያወራው ስለ ሰላት፣ ስለ ምግብ፣ ስለ ዳቦ፣ ስለ እንጀራ አይደለም። የሚያወራው ሁሉንም ነገር የሚይዝ መልእክት ነው። ለዛ ነው ይሄ ጀዋሚዕ አልከሊም የሚባለው ጥቅል ለሁሉም ቦታ የሚያገለግልን ለሁሉም ቦታ እኮ ነው። በቃ በሸሪዓችን አንድ ነገር ሐራምነቱ ከታወቀ ምንም ጥርጥር የለም ሐራም ነው፣ በቃ በቃ። ሐላልነቱ ከታወቀ ሐላል ነው። በመሃል ግን ሐራምና ሐላልነታቸው ለብዙ ሰዎች የማይታዩ ግን አንዳንድ ወይም ብዙ ሰዎች ደግሞ የሚያውቋቸውን ጉዳዮች እንዴት ማስተናገድ እንዳለብን ከነሱ ጋር እንዴት መኗኗር እንዳለብን ያስተምረናል። ህይወታችን ነው፣ ዲናችን ነው ማለት ነው። ከራዒ አሉ እንደ እረኛ ነው አሉ። ግመልም ፍየልም ከብትም ይጠብቅ ግን እረኛ ነው ምሳሌው አሉ። ከራዒ እንደ እረኛ ነው አሉ ምሳሌው። ምሳሌው ቀላል ነው። የርዓ የሚያግድ የሚጠብቅ እረኛ ነው አሉ። እንደ አንድ እረኛ ነው አሉ ጉዳዩ። ይሄ ጉዳይ አሁን የምነግራችሁ ጉዳይ ምሳሌው እንደዚህ ነው አሉ። አንድ እረኛ አለ፣ የርዓ የሚጠብቅ ከብቶቹን፣ በጎቹን፣ ፍየሎቹን ሐውለ አልሒማ ከጥብቅ ከሆነ ክልል ዙሪያ ጥብቅ የሆነ የታጠረ መሬት አለ፣ ወይም ደግሞ የሰዎች ሉዓላዊነቱ የተከበረ ቦታ አለ። ሒማ ማለት ሉዓላዊነቱ የተከበረ በሆኑ ሰዎች ባለቤትነት የተያዘ ቦታ ወይም የሳር ግጦሽ አለ። እዛ ዙሪያ ሰውየው ከብቶቹን ይጠብቃል። ሐላሉ ይታወቃል፣ ሐራሙም ይታወቃል። የሰውየው ነው። ሐላሉ የሱ የራሱ ንብረት ነው። በሰውየው ዙሪያ አስጠግቶ የሚያበላ ከሆነ ይሄ ሰው ሐራሙ ላይ ለመውደቅ ክልክሉ የሰው ንብረት ላይ ለመውደቅ የቀረበ ነው። ጠጋ ጠጋ ካለ ማለት ነው። አይደል እንዴ? ሐራም ላይ ባይወድቅ እንኳን ለሐራም ቅርብ ከሆነ ሰውየው ሐላል እንኳን ቢሆን የሚያበላው የሰውየውን ሳር እንኳን ባይሆን ከተጠጋ ለሐራም የቀረበ ነውና የከብቶች ጉዳይ አይታወቅም፣ አምልጠውት ሊገቡ ይችላል። አይደለ እንዴ? ልክ እንደዚህ የነፍስያችን ጉዳይ አትጠበቅም። ነፍስያችንን ማለት እኛ እረኛ ነን፣ የምንጠብቃት እረኛ እኮ ነን። እረኛ ነው፣ የነፍስያችን እረኞች ነን እኛ። በአላህ ሐራም የሆኑ ነገሮች ዙሪያ እንዲህ የምናሽከረክራት ከሆነ ዙሪያውን ሳናስብ አፈትልካ ታመልጠናለች። በቃ በግልጽ ምሳሌ የተናገሩት ረሱል ዐለይሂ ሰላም ከራኢ የርዓ ሐውለ አልሒማ እንደ አንድ ጥብቅ ክልል እንደሚጠብቅ ሰው ነው አሉ። ዩሽኩ አን የቀዐ ፊሂ ይሄ ሰውየው የቀረበ ነው የሰውየው ጥብቅ ክልል ውስጥ የሌላ ሰው ጥብቅ ንብረት ውስጥ መግባቱ የቀረበ ነው። ለዛ ነው ቅድም ሐዲሱ የቅድሙ ፈቀድ ወቀዐ ፊል ሐራም የሚለው ዩሽኩ አን የቀዐ ፊል ሐራም ማለት ነው። ሐዲሱ በዚህ ንግግር ይፈሰራል። ሰውየው ወድቋል ብለን አንፈስርም። ለመውደቅ ግን የቀረበ ነው። ልክ ይሄ እረኛ ወደ ሰው ሐራም ንብረት ለመድረስ ምን የሆነ ነው? በጣም የቀረበ ነው፣ የተጋለጠ ነው። ዳርዳሩን ያለ ሰው አይደል እንዴ? ከእርጥቡ አጠገብ ከደረቁ አጠገብ ያለ እርጥብ መቃጠሉ አይቀርም። እርጥብና ደረቅ እንጨት አድርጋችሁ ደረቁ ብቻ ነዶ እርጥብማ እንዴት ይነዳል? እርጥብ እኮ ነው እሳት አያነደውም ብትሉ እሳቱ ደረቁን ሲጨርስ እርጥቡን ያነደዋል። ልክ እንደዛ ነው። ሐላል የሆነውን ነገር ስንጨርስ ነፍስያችን ሐራም ነገር ላይ ልትወድቅ ትችላለች። የሐራሙ ጉዳይ ስንለምደው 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 ወይ ደግሞ ሐላሉ ዳር ያለውን ነገር ስንጠብቀው ብዙ ስንለማመደው ዋናው ሐራም ውስጥ ለመውደቅ ቅርብ ነን ማለት ነው። ይሄ ለሁሉም የህይወታችን ጉዞዎች መርሆ ነው። እንዲህ አሉ أن يقع فيه ألا አሉ። ስለዚህ ንቁ እወቁ አሉ። ንቁ ነቃ በሉ፣ ንቁ እወቁ ማለት ነው። ይሄ حرف تنبيه ነው። ألا የሚለው የ تنبيه የማንቂያ ቃል ነው። ንቁ እወቁ። وإن لكل ملك حمى፣ እያንዳንዱ ባለ ንብረት፣ ملك ማለት ባለ ንብረት ነው፣ ንጉስ ብቻ አይደለም። እያንዳንዱ ባለ ንብረት የራሱ ጥብቅ ክልል አለው አይደል? ጎረቤት ሱቃችሁ የራሱ የሱቅ ክልል አለው አይደል? የሱ የሚባለው ጎረቤት መኖሪያ ቤታችሁ እንደዛው፣ አካባቢያችሁ ያሉ ሰዎች እርሻ ካላችሁ ከእርሻችሁ አጠገብ የራሳችሁ ጥብቅ ክልል አላችሁ፣ የነሱ ጥብቅ ክልል አለ። ማንኛውም ባለ ንብረት ብቻ የራሱ ምን አለው? ጥብቅ ክልል አለው። وإن لكل ملك حمى። ስለዚህ ألا وإن حمى الله محارمه፣ ንቁ እወቁ፣ የአላህ سبحانه وتعالى ጥብቅ ክልል ብትዳፈሩበት የሚቀጣችሁ ጥፋተኛ የምትባሉበት የአላህ ጥብቅ ክልል ማለት አላህም ባለ ንብረት ነው፣ ባለ ሐቅ ነው። መሐሪሙሁ ሐራም ያረገባችሁ ነገር ነው። እንግዲህ አስቡት፣ ሰውየው እረኛ ምሳሌ ያደረጉት በጥብቅ ክልል ነው አይደል እንዴ? በተጠበቀ በታጠረ የሰው ሳር ግጦሽ የአላህ Subhanahu Wa Ta'ala የታጠረ የማይነካ የማይደፈር ተው ያለን ግን ክፍት የሆነ አጥር ማለት ሐራም ያረጋቸው ነገሮች ናቸው። ሐራም ያረጋቸው ነገሮች። ስለዚህ ሐራም ያረጋቸው ነገሮች ዙሪያ ዳር ዳር የሚሄድ ሰው አይደል? ዳር ዳር የሚሄድ ሰው ሐራሙ ላይ ለመውደቅ ምን አይነት ሰው ነው? የቀረበ ነው አይደል? የቀረበ። ስለዚህ እነሱ ዙሪያ ጠጋ ጠጋ ማለት የለበትም። ይሄ ለሁሉም መካሪ ምክር ነው። አላ ንቁ እወቁ። ይሄን ሁሉ የምትሰራ አንድ ደግሞ ታላቅ ሞተር አለች። አላ ንቁ እወቁ፣ እንዲህ እንድትሆኑ ጠንቃቃ፣ ሐራም ነገር ላይ እንዳትዳፈሩ። ጭራሽ ሐራም ነገር ላይ መዳፈር አይደለም፣ ወደ ሐራም አካባቢ ዙሪያ ጠጋ ጠጋ እንዳትሉ፣ ወይም ሐራምን በድፍረት እንድትፈጽሙ ምንም ሳይመስላችሁ እንድታጨማልቁት የሚያረጋችሁ ዋና አሽከርካሪ ሞተር አለ። የሱን ጉዳይ ቀጥሎ ይነግሩን ነው። ألا وإن في الجسد ያሉ ألا وإن في الجسد ንቁ እወቁ፣ አንድ ነገር ልብ በሉ፣ በሰውነት ውስጥ አሉ مضغة አንድ ሰው የሚነክሰውን የሚያኝከውን ያክል ቁራጭ ስጋ አለች። مضغة ማለት አንድ ሰው በአንድ ጉርሻ የሚጎርሳት ያክል ስጋ ነች። وألا وإن في الجسد مضغة በአራ ንቁ እወቁ፣ ሰውነት ውስጥ አንድ ቁራጭ ስጋ አለች። ቁራጭ ስጋ አለች። إذا صلحت አሉ እሷ ስትስተካከል አሉ ያቺ ቁራጭ ስጋ ስትስተካከል ዋና የሰውነታችን አንቀሳቃሽ صلح الجسد كله ሰውነት ሁሉ ይስተካከላል። አይን የተዳፈሩ ነገሮችን ለማየት ዳርዳር አይሄድም። እጅ የተዳፈሩ ነገሮችን ለመጨበጥ፣ ለመንካት፣ ለመዝረፍ ዳርዳር አይልም። እግር እርም ወደሆኑ ነገሮች ለመሄድ ጭራሽ ጭራሽ እሱ ተስተካከለች ሞተሯ። وإن في الجسد مضغة إذا صلحت صلح الجسد كله። ምላስ ያልሆነ ነገር ለመናገር አንድ ሁለት አይልም፣ ዳርዳር አይልም። ሐራም ነገር በአላህ ላይ በሰዎች ላይ አይናገርም። ይሄን ሁሉ የምታስተካክለው ቁልፏ ማነች? ሰውነታችሁ ውስጥ ያለች ቁራጭ ስጋ አለች። إذا فسدت አሉ እሷ ከተበላሸችስ فسد الجسد كله። አይንም እሺ አይልም እንደፈለገ ነው የሚያየው። እጅም እሺ አይልም እንደፈለገ የፈለገውን ይነካል፣ የፈለገውን ይዘርፋል፣ የፈለገውን ይጨብጣል። ምላስም እሺ አትልም፣ የፈለገችውን ትቀባጠራለች። የሚገርም እኮ ነው። በሰውነታችሁ ውስጥ ያለች ደግሞ ያቺ ቁራጭ ስጋ ከተበላሸች فسد الجسد كله ሰውነታችሁ ሁሉ ብልሽትሽት አለ፣ አለቀለት። ተበላሽታ ተበላሽታ ከነከሰች ባለፈው ብለናል፣ ደረቀች ማለት ነው። ልክ ሞተር የነከሰ ተሽከርካሪ መሄድም መንቀሳቀስም እንደማይችለው እሷ ደረቀች ማለት እስክትለሰልስ ድረስ ሰውየው ደረቀ ነው። ثم قست قلوبهم ألا ንቁ እወቁ፣ እቺ ማነች ካላችሁ ألا وهي القلب ንቁ እወቁ፣ እሷ ማለት ልባችሁ ነች። እሷ ማለት ሰውነታችሁ ውስጥ ያለችው ስጋ ቀልብ ነች።
ስለዚህ እሷን አስተካክላችሁ ቢሆን ወገቤ እምቢ አለኝ መነሳት አልቻልኩም ሱቢህ፣ እግሬ እምቢ አለኝ መስጂድ መሄድ አልችልም፣ ደክሜ ደከመኝ አትሉም ነበር። ሐራም የሆነ ነገር ደግሞ ሰውነታችሁ አይተገብርም፣ የሰውነት አካላችሁ። ከዛ ውጭ እኮ ሐራም የምንሰማው፣ ሐራም የምናየው፣ ሐራም የምንበላው፣ በሐራም የምንገበያየው እምቢ ያለን ብዙ አካላችን አልታዘዝ ያለን እሷ እምቢ ብላ እሷ ተበላሽታ ነው። በቃ ይሄን ቁልፍ ነጥብ ያወቀ ሰው ምን ይላሉ ኢብኑ ተይሚን? ከምንም በላይ ቶሎ የመጥረግ የማጽዳት ስራ የሚሰራው ሰውነቱን አካሉን አይደለም፣ ውስጡን ያስተካክላል አይደል? ለምን ውስጡ ተስተካከለ ማለት ወዲያው ቀጥታ ሰውነቱ ይስተካከላል። ለምን ረሱል ዐለይሂ ሰላቱ ወሰላም እሷ ተስተካከለች ማለት ሰውነቱ ይስተካከላል፣ ወደፊት አይደለም ተስተካከለ በቃ። ኢዛ ሰላሐት ሰለሐ አልጀሰዱ ኩሉ። እሷ ስትበላሽስ ውስጡ በጠቅላላ ተበላሸ፣ ውስጡ ተበላሸ ማለት ሰውነት ጠቅላላ እሺ አይልም። ስለዚህ ነው ኢብኑል ቀይም አልጀውዚ ረሂመሁላሁ ተዓላ ይላል ቀልባችን ማለት የሰውነታችን ማብሰያ ድስት ነች ይላል፣ እንደ ድስት። ከዛ ይሄንን ድስት ውስጥ ያለውን የበሰለውን ነገር ጥሬውን፣ ያረረውን፣ ያረረ ይሁን የበሰለ ይሁን ጨው ይብዛበት ይነስበት፣ ገብቷችኋል አይደል? እንደ ጣፋጭ ይሁን መራራ ከሰውነት አካላችን እናገኘዋለን። ጨልፎ የሚያቀምሰን የሰውነት አካል ነው። ልብ ውስጥ ያለውን ነገር ጣፋጭ ነገር ካለ ጣፋጭ ቃላት ይሰማሉ። መራራ ነገር ካለ ቀልብ ውስጥ መራራ ነገር ትሰማለህ። ኩፍር ካለ ኩፍር ይሰማል። ስለዚህ ሰውነታችን ሁሉ አዛዥ ማለት ቀልባችን ዋና አዛዡ ማለት ነው። ያቺ ቁራጭ ስጋ ነው የምታሽከረክረው። ያቺ ቁራጭ ስጋ ሰውነታችንን ሁሉ ትቆጣጠሯለች። አቡ ሁረይራ እንዳለው ሰውነቶች ሁሉ ወታደሮች ታዛዦች ናቸው። የዚህ ሁሉ ወታደር ግን ዋነኛ አዛዥ ዋነኛ ኃላፊ ልብ ነች ይላል። ወታደሩን የምታሰማራው እሷ ነች። ምላስ ቢናገር፣ አይን ቢቀባጥር፣ እጅ የፈለገውን ሐራም ቢሰራ፣ ሐራም ሰውነታችን ቢበላ፣ ብንማታ፣ ብንሳደብ የሆነ ስራውን የሚሰራ አካል አለ፣ ቀልብ ይባላል። ረሱል ዐለይሂ ሰላቱ ወሰላም ለዛ ነው ይሄንን ጉዳይ ልብ ብላችሁ አጤኑት። ሐራምና ሐላል ማለት እኮ በቃ የተፈጠርንበትን ነገር መጠበቅ አለመጠበቅ ማለት ነው። በጣም የሆኑ ነገሮች ከትልቅ ነገር ይጀምራል። ከሽርክ ጀምረህ ትንንሽ ሐራም ነገሮችን ውሰድ። ሐላል የሆኑ ነገሮችን ብዙ ናቸው። ስለዚህ የዚህን ሐዲስ ማብራሪያ ኢንሻአላህ አጠር ባለ መልኩ ለማየት እንሞክራለን። መጀመሪያው አካባቢ ያሉት ነጥቦች ብዙም ከኛ ከቂራቱ ሰዓትና ከቂራቱ ተሳታፊዎች አንፃር አንዳንዶቹ አላስፈላጊ ናቸው። አንዳንድ ኡሱል የሆኑ ጉዳዮች የኡሱል ፊቅህ ጉዳዮችም ስላሉበት እነዛን ነጥቦች አናይም። ለማንኛውም ምን እንጀምር? ረሱል ዐለይሂ ሰላቱ ወሰላም የተናገሩት አለ። አላ ወኢነ ሊኩል ምንድነው? ከመጀመሪያው ሐዲሱን ራሱ ነው ኢነል ሐላለ በይኑን ወኢነል ሐራመ በይኑን የሚለው ሐላልና ሐራም ግልጽ ናቸው የሚለው በትክክል ይሄ ሐዲስ ነገሮችን በሶስት ከፍሏቸዋል ይላሉ ታች መጀመሪያ አሸርህ ላይ ኢነል ሐላለ በይኑን ወኢነል ሐራመ በይኑን የሚለው في هذا الحديث تنقسم تقسيم للأحكام إلى ثلاثة أقسام የሸሪዓ ብይኖችን ወደ ሶስት ነገር መክፈል አለ በዚህ ሐዲስ ውስጥ። አንደኛው ሐላሉን በይኑ ግልጽ የሆነ ሐላል አለ ማለት ነው። አር يعرفه የሚያውቀው ሰው ሁሉ የሚያውቀው ማለት ነው። ሰው ሁሉ የሚያውቀው ከተመሪ ፍራፍሬን ይመስል፣ ወልቡሪ ገብስ ስንዴን ምንድነው ገብስን ይመስል፣ ወሊባሲ ልብስን ይመስል غير المحرمة ሐራም ያልሆኑ وأشياء ليس لها حصر ብዙ ነገሮች ገደብ የሌላቸው ሸሪዓችን ሐራም እስካላረጋቸው ድረስ ሐላልነታቸውን የምናውቃቸው ብዙ ነገሮች አሉ። አንዱ ጉዳይ በሸሪዓ ሐላል የሆኑ ነገሮች አሉ። እነዚህን መስራት ይፈቀዳል ብለናል። በቃ ሰው መስራት ይፈቀዳል፣ ይገደዳል ሳይሆን መስራት ይፈቀዳል። ስጋ ሐላል ነው። ስጋ መብላት ግዴታ ነው ነው እንዴ? ሐላል ነው ማለት ይፈቀድልሃል። ብትበላ ባትበላ ያንተ ጉዳይ ነው። ሐራም ነው ማለት ግን አትችልም። ያ ነው የማይፈቀድልህ። ስለዚህ አንደኛው ጉዳይ በሸሪዓችን ሐላል የሆኑ ነገሮች አሉ። ሐራም ያልሆኑ ካልሆኑ በስተቀር ሁሉም ነገር ሐላል ነው ብለናል ከዱንያ ጉዳዮች። ሁለተኛው ሐራሙን በይኑን ኩሉ يعرفه ግልጽ የሆነ ሐራም ነው ሁሉም የሚያውቀው ግልጽ የሆነ ሐራም ከዚና ዝሙት ሐራም ለመሆኑ بإجماع الناس በሰዎች ሁሉ ስምምነት በኩፋሮቹ ጭምር ማለት ነው። ኩፋሮች እንኳን ዝሙት ሐላል ነው አይሉም። ለዛ ነው ፋሂሽ ይባላል። በባህልም በትክክለኛው ዲንም ጸያፍ ተብሎ የሚታሰብ የወንጀል አይነት ስለሆነ ማለት ነው። الزنا ለምሳሌ والسرقة መስረቅ ሌብነት ሐላል ነው የሚል የለም። وشرب الخمر ኸምር መጠጣት وما أشبه ذلك የዚህ አይነት አምሳያ ሐራምነታቸው ግልጽ የሆኑ ነገሮች አሉ። ሶስተኛው ጉዳይ ደግሞ በሸሪዓዎችን ውስጥ ያለው ሙሽተቢሁን ሙሽተቢህ የሆነ ነው። ሙሽተቢህ ማለት የሚመሳሰል لا يعرف የማይታወቅ هل هو حلال أم حرام ሐላል ነው ነገር ወይስ ሐራም ነው። وسبب الاشتباه فيه አሉ ነገሩ ሙተሻቢህ የሆነበት ምክንያት ግን አሉ ለምንድን ነው እንዳይታወቅ የሆነው? ያልታወቀበት የማይታወቅበት ምክንያት አንዳንድ ነገር በግልጽ ለምንድን ነው ካላችሁ ሰበቡ إما الاشتباه في الدليل ቅድም እንዳልኳችሁ ወይ መመሳሰል ነው በመረጃ አንጻር ከመረጃ አንጻር ነው። ይሄ መረጃ ይሄን ጉዳይ ይመለከተዋል ወይስ አይመለከተውም? ይሄ ጉዳይ ይሄንን ነገር ይመለከተዋል ወይስ አይመለከተውም? በሐራምነት ልንጠቅሰው ከሚገቡ ነገሮች ውስጥ ይሄ ይመለከተዋል መረጃው ወይስ አይመለከተውም? አንዱ ጥያቄ ይሄ ነው። ሙተሻቢህ የሚያደርግብን አንተ የመጠቀስከው መረጃ እኮ አይመለከተውም ይላል አንዱ ሰው። ሌሎቹ ደግሞ አይ ይሄ መረጃ ይሄን ጉዳይ ይመለከተዋል ይላል። ይሄን ምን ይሆናል? ሙተሻቢህ ይሆናል ከመረጃው አንፃር። ወይም الاشتباه في انطباق الدليل على المسألة ወይም ደግሞ መረጃውን በዚህ ርዕሰ ጉዳይ ላይ ተጥቢቅ ስናረገው ተሽቢህ ይፈጠራል። ማለትም ይሄ መረጃ ለዚህ ሁክም ሐላል ለማለት አይሆንም። መረጃው ራሱ ሐላል ለማለት አይሆንም። እንዲህ መረጃው እኮ የሚያሳየው ሐላልነትን አይደለም ሐራምነትን ነው ሊል ይችላል አንድ ሰው። ገብታችኋል? ሌላ ነው አይ አይደለም፣ መረጃው የሚያሳየው ነገሩ ሐራም መሆኑን ነው። ቅድም እንዳልኳችሁ ለምሳሌ አንድ ሰው መተኮስን አስመልክቶ የሚያሳዩ መረጃዎችን ሰብስቦ አይ መተኮስ ማለት በሸሪዓችን ሐራም ነው እንዲህ አይደለም፣ ነብዩ አለይሂ ሰላቱ ወሰላም እኮ መተኮስን የፈቀዱበት ያብራሩበት ሁኔታ አለ። ሌላ ቦታ ደግሞ ይጠላል ብለዋል። ስለዚህ ይጠላል ያሉበት ቦታ ላይ የከለከሉበትም ቦታ አለ። ስለዚህ እነዚህ ነገሮች ሲያዩ መረጃውን ተጥቢቅ ሲያደርጉት ሐራም ወይም ሐላልነቱ አሻሚ ሊሆን ይችላል ጉዳዩ። ብዙ ሰው አያውቃቸውም ማለት ይሄ ነው። فتارة يكون الاشتباه في الحكم አንዳንዴ ደግሞ ፍርድ ስንሰጥ اشتباه ሊፈጠር ይችላል ብይን ላይ ማለት ነው። وتارة يكون في محل الحكم ይሄ ራሱን የደገሙ አንዳንዴ ሊሆን ይችላል በሁክሙ አንዳንዴ በ محل الحكم በነገሩ ላይ ማለት ነው። በኋላ ምሳሌ ያመጣሉ። ለምሳሌ የሲጋራ ጉዳይ መጀመሪያ አካባቢ ሐራም ነው ሐላል ነው ለማለት ሙተሻቢህ ነበር። ዑለማዎች ሐሉ ተጣርቶ ሲጋራ ከመምጣቱ በፊት ይሄ ጉዳይ ስለማይታወቅ የሲጋራ ጉዳይ እንዴት ነው፣ ከየቱ ነው የሚመደበው፣ ምን ጉዳት አለው የሚለው ጥናት እስኪሰራ ድረስ ሙተሻቢህ ነበር። ሰዎቹ አጣርተው ወዴቱ መመደብ እንዳለባቸው ሲያውቁ ሐላል በይን ሆነ፣ እንደ ሐራም በይን ሆነ። ሐራም ግልጽ ያለ ሐራም ውስጥ ከተቱ። መጀመሪያ አካባቢ እንዲህ ነበር። ስለዚህ ምሳሌ ኢንሻአላህ እናያለን። እሺ ከዛ ምን አሉ እዚህ ላይ እና ረሱል عليه الصلاة والسلام فمن اتقى الشبهات አሉ። ስለዚህ ሹብሃትን የተጠነቀቀ የሚል አለ አይደል? እሱ ጋር ሄዱ ቀጥታ መሀል ያሉትን ተዋቸው። فمن اتقى الشبهات ሹብሃትን የተጠነቀቀ ሰው أي تجنبها የራቃት ሰው ማለት ነው። فقد استبرأ أي أخذ البراءة ማለት ነው። በእርግጥ ነርቷል ጸድቷል ማለት መጽዳትን ይዟል። አዎ ሰውየው ሹብሃትን ከተጠነቀቀ ራሱን ጠብቋል። لدينه ለዲኑ ማለት فيما بينه وبين الله تعالى በሱና በአላህ መካከል ምን ጠበቀ? ጸዳ ማለት ነው አይደል? በአላህና በሱ መካከል ከተጠያቂነት ይጸዳል። እንደዚህ አምታች ነገሮችን የተጠነቀቀ ሰው ማለት ነው። وعرضه ለክብሩም እንደዚሁ ይጠነቀቃል። ለምን فيما بينه وبين الناس በሰዎችና በሱ መካከል አይጠረጠርም። ለምን لأن الأمور المشتبهة አንድ ተመሳሳይ ሐራምነትና ሐላልነቱ የሚመሳሰል ነገር إذا ارتكبها الإنسان አንድ ሰው ሲሰራት صار ይሆናል ማለት ነው። عرضة للناس ለሰዎች ምን ይሆናል? የተጋለጠ ይሆናል። ለክብር ምላሳቸውን ሊለቁበት የተጋለጠ ይሆናል። ግልጽ ነው አይደል? يتكلمون في عرضه በሱ ክብር ላይ ያወራሉ። ክብሩን አልጠበቀማ፣ ማይጠበቅበት ቦታ ነው የሄደው። بقولهم በንግግራቸው هذا رجل يفعل كذا ويفعل كذا፣ ይሄ እኮ ሰው ማለት ይሄን ይሰራል ይሄን ይሰራል ይላሉ። ቢያንስ ሐራም እንኳን ባይሆን ክብሩን ይነካሉ አይደል? ይዳፈሩታል። ስለዚህ ራሱን ከዛ ነገር መጠበቅ ነበረበት። ኸምር ቤት ቢታይ ለምሳሌ ሰውየው ኸምር ሊጠጣ አይደለም የገባው፣ ግን ኸምር ቤት ከሆኑ ሰዎች ጋር ሹራ ሊያደርግ ነው የገባው። በቃ በሆነ ጉዳይ ሊወያይ ነው የገባው። የሆነ ጉዳይ አንስቶ ሰዎች ሊያወያዩት አስገቡት። እሱ ደግሞ ሙስሊም መሆኑ ይታወቃል፣ ወይ ደግሞ የሙስሊሞች የሆነ ምልክት አለበት። ስለዚህ ሰዎቹ ኸምር እንኳን ባይጠጣ ይሄ እኮ ኸምር ቤት የሚውል ሰው ነው ይላሉ። ኸምር ቤት የሚያዩት ከሆነ ማለት ነው። ምን እሱ ኸምር ቤት የሚውል ሰው ነው እኮ፣ ወይም ኸምር ቤት ገብቶ ወጥቷል እኮ ሊሉ ይችላል። እንዳልኳችሁ ለሆነ ሀጃ ሊሆን ይችላል የገባው። ስለዚህ ኸምር አካባቢ ኸምር የሚሸጥበት ሰፈር ላይ እሱ ባይገኝ ዲኑንም ጠበቀ፣ ክብሩንም ጠበቀ። ሰው ክብሩን አያጎስ ምን አይለው አያማውም። ረሱል ዓለይሂ ሰላቱ ወሰላም ምን እንዳሉ ታውቃላችሁ? አንዳንድ ጊዜ ራሳችንን ለሐሜት የሚጋብዝ አህዋል ውስጥ ከገባን ማለት ነው ሰዎች ያሙናል። ወንጀለኛ እንኳን ቢሆኑ ለኛ ወንጀላችንን ይቀንሱልናል አይደል? ግን እኛ ለመታማት ራሳችንን አዘጋጅተናል። ለመታማት ማለት ልንታማ የምንችልባቸው ነገሮች እየታዩብን ነው። ገብቷችኋል ወይ? ከመጥፎ ሰው ጋር ሰው ያይናል። ከመጥፎ ከሚጠረጠር ሰው ጋር የቢድዓ ሰው ነው፣ የክፉ ወደ ጥመት የሚጣራ ሰው ነው። ከሱ ጋር ጓደኝነት ስናበዛ ሰዎች ያዩንና እኛ ሰውየውን ወይ አላወቅነውም ወይ ደግሞ አውቀነውም ብዙም አላካበድነውም ነገሩ። ምን ይሄን ያህል ከሰውየው ጋር ምንም ግንኙነት የለኝም፣ የምገናኝበት ነገር ቀላል ነው፣ ሰው ቢጠይቀኝ አስረዳዋለሁ። እሱን ጠይቆ የተረዳ ሰው ነው ጉዳዩን ተብራርቶለት አሃ እኮ እሱ እኮ የሚቀርበው በዚህ ተገናኝተው ነው ምናምን ብሎ ነገሩን እርፍ የሚለው። ሌላ ሰው ደግሞ ይሄ ሰው እኮ ከሱ እውቀት እየወሰደ ይሆናል ይላል። ከሱ ጋር አይቶሃል። አንተ ምናልባት ሻይ ቡና እያልክ እየጠጣ ሊሆን ይችላል። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ረሂመ አላሁ ኢምርአን አሉ። ለአንድ ሰው አላህ ይዘንለት አሉ። መን ረሂመ አላሁ ኢምርአን መነዐ አን ነፍሲሂ አልጊበተ አሉ። አላህ ይዘንለት ለአንድ ሰው ከራሱ ላይ ሐሜትን የተከላከለ ሰው አሉ። ሰዎች እንዳያሙት የሆነ ማለት ነው አይደል? ሰዎች እንዳያሙ እንዳይጠረጥሩ መሆን ማለት ነው አይደል? ሰዎች እንዳያሙ ከሆንክ እኮ ሰዎችን ቢያንስ ከምን ጠብቃቸዋል? አንተን ከማማት ጠበቃቸዋል። አዎ በዚህ ቦታ ላይ እንዲህ ነው እንዲህ ነው ብለው እንዳያሙ አረካቸው። ስለዚህ እንደዚህ ራሱን ሰዎች እንዳያሙት የሚከላከል ሰው አሉ አላህ ይዘንለታል። ዱዓ አረጉለት። ስለዚህ ራሳችንን ከዱዓ ከዚህ ዱዓ እናስገኛለን። የማይታሰብ ቦታ ከዋልን ሰው ያማናል እኮ እኛ እኮ ላንኖርበት እንችላለን። ስለዚህ ነው ይሄንን ጉዳይ ማወቅ ዲንንም ምንንም ያስጠብቃል። ክብር ማንም መጥቶ አንተን ዝም ብሎ ይናገራል እንዴ? ወይ በክፉ አሁን እንደዚህ አይለቅብህም። አንተ ማለት ደግሞ ምናምን አይልህም። ለምን አንተ የማይገባ ቦታ ላይ አልዋልክም። ሀከዛ ረሱል ዓለይሂ ሰላቱ ወሰላም የነገሩን ይሄንን ክብሩን ጠበቀ ማለት ይሄ ነው። በዝሙት አካባቢ በኸምር አካባቢ ያልታየ ሰው ወይም መጥፎ ሰዎች በሚውሉበት ሰፈር ውስጥ እነሱ ጋር ያልዋለ ሰው ከመጥፎ ከዱርዬ ጋር ከሌባ ጋር የሚውል ሰው እኮ አንድ ነገር ቢሰረቅ ሊያዝ ይችላል። ሊጠረጠር ለምንድን ነው ከተማ ይሄ ልጅ ከነዚህ ሰዎች ጋር እየዋለ ነበር መያዝ አለበት። አውጣ ቢያንስ አውጣ ይባላል። አውጣ አንተ ሰርቀህ ሊሆን ይችላል። ወይም ከነዚህ ልጆች ጋር ለምን ተገናኘ? ከነሱ ጋር እየዋለ ስለሆነ ይሄ ልጅ ሳይሰርቅ አይቀርም ይባላል። ገብቷችኋል? አዎ አንቺም ብትሆኚ እንደዛ ከማይሆኑ ሰዎች ጋር የምትታይ ከሆነ ሰዎች ቢያንስ ያሙሻል። ቢያንስ ምንም እንኳን ባይሆን ስምሽን ሊያጠፉ ይችላሉ። እቺ እኮ ማለት ከነዚህ ከነዚህ አይነት ሰው ጋር ነው የምትውለው፣ ኧረ ተበላሽታለች ይባላል። ስለዚህ ከነዛ ሰዎች ጋር ባትታይስ ክብርሽንም ዲንሽንም ጠበቅሽ። አረ ጭራሽ እንዲህ ማደርጋል ሰው እንደውም ቀጥሎበት ሊያወራ ይችላል። አረ ስንት ነገር ያሳለፈች ነች እሷ ይላል። ምንም እኮ አልሰራችም። ምንም ያሰራችው ነገር ላይኖር ይችላል። ግን የታየችበት ሁኔታ ለእሷ አይመጥንም። ክብሯን ምን አደረገች ማለት ነው? አሳልፋ ሰጠች። አንድ ሰው ክብሩን ራሱ አሳልፎ ከሰጠ በኋላ ለምን አማችሁኝ፣ ለምን እኔን በዚህ ትጠረጥሩኛላችሁ፣ እኔ እኮ ለዚህ የመጣሁት ምናምን ብለን ከምንከራከር እዚህ ቦታ ላይ ለምን መጀመሪያ ተገኘ? እኔ እኮ ኸምር ልጠጣ አይደለም የገባሁት ከምትል መጀመሪያ ለምን ተገኘ? ግልጽ ነው አይደል? ረሱል ዓለይሂ ሰላቱ ወሰላም ደግሞ ኸምር በሚጠጣበት ማዕድ ጠረጴዛ ላይ አብራችሁ እንዳትቀመጡ ብሏል። ባትጠጡ ኸምር ባለበት ማዕድ ላይ እንዳትቀመጡ ብሏል። እና ስለዚህ እዛ ቦታ ላይ ለምንድን ነው አትቀመጡ ያሉት? ስለምትጠጡ መሰላችሁ? ኸምር ጋር አላቃ እንዳይኖራችሁ፣ ሐራም የሆኑ የሚሰሩ ሰዎች ጋር አብራችሁ እንዳትቀመጡ እንዳትጠረጠሩ ነው። እንዴ እየጠጣ ነበር እንዴ ሰው ብሎ ሊጠረጠር ይችላል። እኔ ስመጣ አሁን እንዴ አፉን ያዘው ምናምን ልትባል ትችላለህ። ይሄንን ማሰብ ያስፈልጋል። ክብርን መጠበቅ ማለት ይሄ ነው። ረሱል ዓለይሂ ሰላቱ ወሰላም ለዛ ነው ሀዛ ረጁሉን የፍዐሉ ከዛ ወከዛ እየተባልክ ስም አይጠፋም፣ ሰዎችም እንዳያሙህ ታደርጋለህ። ስለዚህ አላህ ይዘንለት ሐሜትን ከራሱ የተከላከለ ሰው። وكذلك فيما بينه وبين الله تعالى ልክ በአላህና በሱ መካከል እንደዛ። ومن وقع في الشبهات وقع في الحرام ይሄን ሐራም ውስጥ ወደቀ ማለት ነው። ሹብሃት ላይ ወደቀ። هذه جملة شرطية ይሄ شرطية جملة ይባላል። ምን ማለት ነው? እንዲህ የሆነ እንዲህ ይሆናል ነው። شرطية ነው፣ መስፈርት የተቀመጠለት። ሹብሃት ላይ የወደቀ ሐራም ላይ የወደቀ ነው። ومن وقع في الشبهات أي فعلها ማለት ነው። ሹብሃትን የሰራ ሰው وقع في الحرام ሐራም ውስጥ ይወድቃል ማለት አሉ። هذا الجملة ይሄ ጁምላ ማለት ነው تحتمل معنيين ሁለት ነገሮችን ታስይዛለች፣ ሁለት ትርጉሞችን። الأول የመጀመሪያው ممارسة ምንድነው المشتبهات ሐራም መሆኑን፣ ተመሳሳይ ነገሮችን መስራት፣ ተመሳሳይ ማለት ሐራምና ሐላልነታቸው አሻሚ ነገሮችን መተግበር በራሱ ሐራም መሆኑን አንድ ግልጽ ነው አይደል? والثاني ሁለተኛው أنه ذريعة إلى الوقوع في الحرام እሱ ወደ ሐራም ለመውደቅ መዳረሻ ነው ማለትን ያስይዛል። ወይ ሐራም ላይ ወድቋል ወይ ሐራም ላይ ለመውደቅ መንገድ ጀምሯል ነው ሰውየው፣ ሙተሻቢህ ነገር የያዘ ሰው። وبالنظر في المثال الذي ضربه ነብዩ صلى الله عليه وسلم ግን ያስቀመጡትን ምሳሌ ብናየው አሉ وبالنظر ከሱ አንጻር ከምሳሌው አንጻር ግን አሉ يتضح لنا أن المعنيين ምንድነው يتضح لنا ለኛ ግልጽ ይሆንልናል። أي ማለት المعنيين ማዕናው أصح የሆነው ትክክለኛ የሆነው ይገለጽልናል አሉ። ከሁለቱ ማዕናዎች ትክክለኛው أصح የሆነው ግልጽ ይሆንልናል። ምኑን ስናይ? ምሳሌውን ስናይ ግልጽ ነው። أي المعنيين أصح የትኛው ማዕና ትክክል እንደሆነ ምሳሌውን ስናይ ነው። አንደኛው ምንድነው ትርጉሙ? ሙተሻቢህ ነገርን መስራት በራሱ ሐራም ነው ነው። ሌላኛው ትርጉሙ ሙተሻቢህ ነገርን መስራት ወደ ሐራም ያደርሳል ነው አይደል? ከሁለቱ የትኛው ነው ትክክል ከተባለ ምሳሌው ግልጽ ያደርገዋል። ረሱል عليه الصلاة والسلام والمثال المضروب ግልጽ ነብዩ ያስቀመጡት ምሳሌ كالراعي እንደ ጠባቂ ነው። أي راعي الإبل أو البقر أو الغنم እንደ ጠባቂ ነው አይደል ያሉት። ስለዚህ ይሄ ጠባቂ ምንድን ነው ያለው ረሱል عليه الصلاة والسلام የሚጠብቅ ነው ግመሎችን። ከዛ በኋላ ግመሎችን እየጠበቀ يوشك ነው ያሉት፣ ይቀርባል ነው ያሉት አይደል? ግመል እየጠበቀ ወይም ፍየል እየጠበቀ ፍየሎቹ አምልጠውት ሊገቡ ይችላሉ። ስለዚህ وبهذا المثال በዚህ ምሳሌ መሰረት አሉና ያው ሐዲሱ ላይ ስላለ ነው ያለፍኩት። يقرب أن معنى قوله የነብዩ عليه الصلاة والسلام ንግግር من وقع في الشبهات وقع في الحرام የሚለው أي أوشك ወይ أوشك ቀርቧል ማለት ነው። أن يقع في الحرام ሐራም ላይ ለመድረስ የቀረበ ነው ማለት ነው። ግልጽ ነው አይደል? ለምን? لأن المثال يوضح المعنى ምሳሌው ነገሩን ግልጽ ያደርገዋል አሉ። ስለዚህ የቀረበ ነው እንጂ ሐራም ላይ ይቀርባል አንልም። ረሱል عليه الصلاة والسلام ثم قال النبي صلى الله عليه وسلم ከዛ ሐዲሱ ላይ ነብዩ እንዲህ አሉ፣ ألا አሉ ንቁ አሉ። أداة استفتاح የመክፈቻ አዳት ትባላለች። فائدتها ጥቅሟ التنبيه ማንቃት ነው። على ما سيأتي የሚመጣውን ነገር ነቃ በሉ። وإن لكل ملك አሉ ለሁሉም መንግስት ለሁሉም ባለ ንብረት حمى አለው ጥብቅ ክልል አለው አሉ። أي كل ملك له حمى والنبي صلى الله عليه وسلم ነቢ عليه الصلاة والسلام ደግሞ لا يريد አልፈለጉም أن يبين حكم حمى الملك የመሊኩን ንብረት ሁክሙን አይደለም መናገር የፈለጉት ሐላል ነው ሐራም ነው አይደለም። ለምን ሐራምና ሐላልነቱማ የታወቀ ነው። የሰው ንብረት መንካት ሐራም ነው አይደል? አንዳንዴ ግን ግጦሽ ሐላል ሊሆን ይችላል። ግጦሽ ሐላል ሊሆን ይችላል። ምክንያቱም ረሱል عليه الصلاة والسلام ይላሉ وما يكون حراما فالمراد بالحمى في الحديث الواقع ومسألة الحمى على نوعين ነው። የሰው ጥብቅ ክልል በሁለት ይከፈላል ይላሉ እሳቸው። አንደኛው إذا حماه لنفسه ምንድነው وبهائمه فهو حرام። አንደኛው አንድ ሰው ጥብቅ ክልሉን ከብቶች እንዲያርፉበት ወይ ግቢውን ለራሱ ሊያጥረው ነው ለብቻው ለእንስሳቶቹ ካጠረው የእሱን ክልል ፍየሎቻችንንም ይሁን ከብቶቻችንንም ይሁን ሌሎች ነገሮቻችንን ሳናስፈቅድ አስገብተን መጠቀም አንችልም። ፍራፍሬም ቢኖረው ፍራፍሬውን እየቀነጠስን መብላት አንችልም። ገብቷችኋል አይደል? ሐራም ነው። የእሱ ጥብቅ ክልል ለራሱና ለቤተሰቦቹ ለከብቶቹ አርጎት ከሆነ ወይ ደግሞ ይሄን የጠበቀው ያጠረው ክልሉን حماه للدواب المسلمين አጠቃላይ ለሙስሊሞች እንስሳት ብሎ ለምሳሌ كإبل الصدقة የሰደቃ ግመሎች እንዲበሉት ብሎ የሰደቃ ግመሎች ድሮ ነበሩ ይሰጡ ነበር።
ለነሱ በቃ ብሎ አጥሮ ያዘጋጀው ከሆነ وإبل الجهاد የጂሃድ እንደዚሁም ግመሎች ከሆነ فهو حلال እሱ ሐላል ነው። ለምን ለሙስሊሞች ንብረት ብሎ ግጦሽ፣ አንዳንዴ የምን ግጦሽ አለ? የጋራ ግጦሽ የለም? የጋራ ግጦሽ አለ። ይሄን የጋራ ግጦሽ ማብላት ሐላል ነው። ለምን አሉ? لأنه لم يختص لنفسه لم يختص لنفسه ለራሱ አለየውም። ምንድነው? فرسول الله صلى الله عليه وسلم قال ነብዩ እንዲህ ብለዋል፣ المسلمون شركاء في ثلاثة ሙስሊሞች በሶስት ነገር ተጋሪዎች ናቸው ብለዋል። ሶስት ነገር የሙስሊሞች የጋራ ንብረት ነው። አንዱ የኔ ነው እባክህ አትንካ ማለት አይቻልም። የሙስሊሞች የጋራ ንብረት ናቸው ሶስት ነገሮች። አንደኛ في الكلاء ያሉ በግጦሽ ሳር፣ የግጦሽ ሳር አንተ አታበላም፣ የኛ ከብት ነው የሚበላው፣ የኛ ጎሳ ነው፣ የኛ ንብረት ነው አይባልም። ልብ በሉ። ይሄ ምናልባት ሊኖር ይችላል። ጸብም ሁሉ የሚያስነሳበት ደም የሚያፋስስበት የሚያገዳድልበት ቦታ ብዙ ነው። የከብቶች የግጦሽ መሬት ማለት ነው። ልቅ የሆነ ከሆነ ሙስሊሞች በዚህ ጉዳይ ምኖች ናቸው? ተጋሪዎች ናቸው፣ ሹረካ ናቸው። انتبهوا የነሱ ሰፈር ስለሆነ የነሱ ንብረት ነው አይባልም። የነሱ ንብረት የሚሆነው የግለሰብ ከሆነ ብቻ። ገብቷችኋል? አዎ፣ ግጦሽ የሙስሊሞች የጋራ ንብረት ነው። الكلاء والماء በውሃም እንደዛው። ወራጅ ውሃ የአንድ ሰው አይደለም። ውሃ ተንቀሳቃሽ ሀብት የሚባል ነው። ውሃ ማለት በተፈጥሮ ሀብትነት ተንቀሳቃሽ የሚባል ሀብት ነው። ውሃ የግለሰብ ሀብት አይደለም። የቧንቧ ውሃ ሌላ ጉዳይ ነው። ምክንያቱም ቧንቧ ውሃ የሚመጣው በተለያዩ ክፍያዎችና መሳሪያዎች ተገጥሞለት ምናምን ነው። ሰውየው የሚጠልፏቸው እነዚህ ልቅ ውሃዎች ግን የማን ናቸው? የህዝብ ናቸው። ከላይ ያሉት የታችኞቹ መጠቀም አትችሉም፣ ወይም ከታች ያሉት የላይኞቹ መጠቀም አትችሉም ማለት አይችሉም። የጋራ ንብረታቸው ግልጽ ነው አይደል? የራሳቸውም እንኳን ቢሆን የተቆፈረ ጉድጓድ እንኳን ቢሆን የጉድጓዱ ቁፋሮ የተደረገው በራሳቸው መሬት ከሆነ የነሱ ውሃ ነው፣ መከልከልም መፍቀድም ይችላሉ። መከልከል ግን አላህ ዘንድ በጣም የተጠላ ነው። አላህ ወይምነዑነ አልማዑን ያላቸው ወይ የዛተባቸው ሰዎች ውስጥ ነው የሚገቡት። በተለይ ውሃ መከልከል ከባድ ነው። ስለዚህ መከልከል የለባቸውም። ሰውየው ግን ንብረቱ እኔ ነኝ ያስቆፈርኩት፣ እኔ ነኝ ያሰራሁት፣ ያስገነባሁት፣ ፓምፕ ያስገጠምኩት ካለ የራሱ ንብረት ነው። በራሱ መሬት ከሆነ በሙስሊሞች በአጠቃላይ ወይ ደግሞ በህዝብ መሬት ላይ ከሆነ ደግሞ የማን ነው? የህዝብ ነው። ግልጽ ነው አይደል? በህዝብ መሬት ላይ የኔ የግሌ ውሃ ብሎ መቆፈር አይችልም። ውሃ ሶስተኛው النار እሳት። እሳት ያልቃል እንዴ? አንደኛው ወሰደ፣ ሌላኛውም ለኮሰ፣ ሌላኛውም እንዲለኩስ አደረገ። ስለዚህ እሳት አልሰጥም ማለት አይቻልም። እሳት አንሰጥም ለምን ያልቅብኛል አይባልም። የጋራ ንብረት ነው። የሙስሊሞች የጋራ ንብረታቸው ነው አሉ ረሱል عليه الصلاة والسلام። رواه أبو داود والإمام أحمد صحيح ሸኹል አልባኒ ሰሂህ ያደረጉት ሐዲስ ነው። ትክክለኛ ሐዲስ ነው ማለት። ስለዚህ የሙስሊሞች የጋራ ንብረት ከሆነ ንብረቱ ጥብቅ ክልል አይባልም። ألا وإن حمى الله محارمه ንቁ እወቁ፣ የአላህ سبحانه وتعالى ጥብቅ ክልል ማለት አሁን የሐዲሳችን ቁልፍ ነጥብ ይሄ ነው። አላህ سبحانه وتعالى የከለለው የማይነካ ሲነካ የሚቀጣበት ቦታው ማለት እርም ያረጋቸው ነገሮች ናቸው። እቺ ቃል إن ألا ተብሎ ተጠናክሯል። የአላህ እርም ነገሮች የአላህ ጥብቅ ክልሎች ናቸው ይላል። ከዚህ በኋላ ባሉትና ኢንሻአላህ ተዓላ ተቀጣይ ባሉት ማብራሪያዎች በሚቀጥለው ቀን የምናየው ይሆናል። አላህ በሰማን የምንጠቀም ያድርገን። ዳቶም እዚህም የሴቶች የዳዕዋ ፕሮግራም ነገ ከአስር በኋላ እንዳለ ለሴቶቻችሁ አስተዋውቁ፣ ንገሩ። ወሰላሙ አለይኩም ወረህመቱላህ።